በማኅበረ ቅዱሳን።
ጤና ስጥልን ተመልካቾቻችን። ለዛሬ የአብርሃም እንግዳ መርሃ ግብራችን ይዘንላችሁ የቀረብነው ወይዘሮ ቅድስት አሳልፍን ነው። ወይዘሮ ቅድስት ለበርካታ ዓመታት ሀዘንተኞችን በማጽናናት አገልግሎት ላይ ተሳትፎ ያላቸው ሴት ናቸው። ከእርሳቸው ጋር ያደረግነውን ቆይታ እንድትከታተሉ በእግዚአብሔር ስም እንጠይቃለን። እሺ ወይዘሮ ቅድስት፣ እንግዲህ ወደዚህ አገልግሎት ከመግባቱ በፊት ምንድን ነው ያነሳሶት? ያጋጠሙት አጋጣሚ ምን ነበረ?
እኔ እንግዲህ ያው ወደዚህ አገልግሎት የገባሁት በራሴ ሕይወት ባጋጠመኝ ሐዘን ምክንያት ነው። በእርግጥ እግዚአብሔር ረድቶኝ ከመጀመሪያ ጀምሮ ለአንድ 14 ዓመት በፊት ነው የመጀመሪያ ሐዘን በሕይወቴ የገጠመኝ፣ የታናሽ ወንድም አርፎ። ግን በሌላ በኩልም ደግሞ ሌሎች ችግሮች ስለነበሩብኝ ያንን ሐዘን በእግዚአብሔር በመታገዝ ተወጣሁት። ከዚያም ቀጥሎ ደግሞ በ2 ዓመት ውስጥ ሌላ ሐዘን ገጠመኝ። ያንንም እንደ እግዚአብሔር ፈቃድ እግዚአብሔርን እንዲያጽናና ቤተሰቡን በመጥራት አሳለፍኩት። ለሶስተኛ ጊዜ ግን ከባድ ሐዘን ነበር የደረሰብኝ። ሐዘኑ እንደሚመጣ እንሰጋ ነበርና ያ የፈራነው ሐዘን ሲመጣ አስደንጋጭ ነበረ። ግን አሁንም ያለው እድል እግዚአብሔርን መጠየቅ ስለነበረ እግዚአብሔር አምላክ በሐዘኔ ሰዓት ደርሶ የምጽናናበትን መንገድ አዘጋጀና እኔም ደግሞ ለእግዚአብሔር ቃል ገብቼ ነበር። በእውነት ይህንን ሐዘን ብታጽናናኝ ካንተ መሆኑን ከተረዳሁ እኔም ደግሞ በሕይወት ዘመኔ ሁሉ ያጽናናኸኝ አንተ መሆኑን እየተናገርኩ ሌሎችም እንዲጽናኑ አደርጋለሁ ብዬ ስላልኩ እግዚአብሔር ይመስገን እንግዲህ ባለፉት 10 ዓመታት ከተጽናንቼ ለማጽናናት በቅቻለሁ ማለት እችላለሁ።
እንግዲህ ይህ ሀዘን ከደረሰቦት በኋላ አገልግሎቱን ለመጀመር እስኪወስኑ ድረስ የነበረው ሂደት ምን ይመስል ነበረ? እስቲ አጋጣሚውን ሰፋ አድርገው ይንገሩኝ።
ታላቅ ወንድሜን ሳጣ ለእኔ በጣም ከባድ ነበር። እለት እለት የምንገናኝ፣ አብረን የምንወጣ፣ አብረን የምንገባ ከፍተኛ ግንኙነት የነበረን ወንድሜ ስለነበረ ቀደም ብሎ እግዚአብሔር ይህ ነገር እንደሚመጣ ስለሚያውቅ ምልክቶችን ዝግጅትን እንዳደርግ ወደ አንድ ጉባኤ በዚህ በስላሴ ኮሌጅ ውስጥ ዘማሪያን ያዘጋጁት ጉባኤ እዛ ሄጄ በእለቱ የነበረው ስብከት በጉብዝና ወራት ፈጣሪን አስብ የሚል ነበርና የቅዱስ ዳዊትን ቃል መነሻ አድርጎ የሰው እድሜ 70 ቢበዛ 80 ነው ብሎን ነበር ክቡር ዳዊት። አሁን ግን ከዚህ በኋላ 40 ነው ሲል በቀጥታ ወንድሜ በዚያን ዓመት 40 ይሞላው ስለነበረ ደነገጥኩ። በቃ እዛ ውስጥ ተቀምጬ ይሄ ምልክት መጣ። እያሰላሰልኩ ነው ወደ ቤቴ የገባሁት። 40 ማለት እኮ አሁን ይህ የአንዱ ዓለም ሞት ነው እያልኩኝ መንፈሴን አነጋገርኩት። አልቀረም። ቤቴም ስገባ ወደ መታጠቢያ ክፍልም ስገባ በቃ መንፈሴ በጣም ታወከ። በእውነትም ለካ እግዚአብሔር ሊጠራው አስቦ ነው። እኔንም ወደዚያ ጉባኤ ወሰደኝ። ከዚያም ጉባኤ ተመልሼ ቤቴ ስገባም እየተከተለ ለካ እግዚአብሔር ምልክቶችን ይሰጠኝ ነበር። እሱ ድሬዳዋ ለስራ አገልግሎት ሄዶ ነበር እና ሲመጣ ይሄን እናደርጋለን እያልኩ ሳስብ አይመጣም ይለኝ ነበር በመንፈሴ። እንዴ ለምን አይመጣም? ይሞታል። በስመ አብ ወወልድ ወመንፈስ ቅዱስ እላለሁ። እንግዲህ እግዚአብሔር ፈቃድ ሆነና በማግስቱ ሲመጣ በደረሰበት የመኪና አደጋ አረፈ። ስለዚህ ማታ በለቅሶ ብዙ ሰዎች ተሰብስበው መርዶ ሲነግሩኝ ትላንትናዋን ቀን በጣም አሰብኳት እና የንስሐ አባቴን ጠርቻቸው፣ አባቴ ትላንትና እንዲህ አይነት ምልክቶች ነበሩኝ፣ ይህ ሐዘን ከእግዚአብሔር ከሆነ ጠይቀዋለሁ እግዚአብሔርን፣ እስከዚያ ግን ጸልዩልኝ፣ እኔም ደግሞ በአግባቡ ወንድሜን ልሸኘው፣ ባይሆን ነገ ግን በጣም አለቅሳለሁ ብዬ አስፈቀድኩ። ከዚያም አለቀስኩ።
ወንድሜንም በብዙ ክብር ሸኘሁት። ከዚያ በኋላ ግን ወደ እግዚአብሔር ጥያቄ ነው የገባሁት። እግዚአብሔርም መልካም መልስ ሰጠኝ። ይህንን መልስ ይሰጠኝ ዘንድ ግን እኔ ለእግዚአብሔር ቃል ገብቼ ነበር። እግዚአብሔር ሆይ በአንተ ፈቃድ ነው ወንድሜ የሞተው፣ አንተ ነህ የፈቀድከው፣ ትላንትም ስትነግረኝ የነበርከው አንተ ነህ። ይህ ከሆነ እኔ በእውነት በሕይወት እስካለሁ ወንድሜ ሞተ ብዬም አልናገርብህ፣ ሰውም እንዲጠይቀኝ ልዩ የሀዘን ልብስ አልለብስም፣ normal ልብሴን ለብሼ ነው የምወጣው። አላሳፍርህም፣ ግን አታሳፍረኝ፣ እንደው ልጅ ስለሆንክ እባክህ ለምን ወሰድከው አንተ ነህ ሆይ በሚል መጽሐፍ ቅዱስ ይዤ ሰልስት ከመውጣቴ በፊት እግዚአብሔርን ጠየቅኩት። እርሱም መልካምና ከአእምሮዬ በላይ የሆነ መልስ ሰጠኝ። የሚያለቅሱ እንደማያለቅሱ ይሆኑ፣ ደስ የሚላቸው ደስ፣ ዘመኑ ከእንግዲህ አጭር ሆኗል የሚል የቆሮንቶስ ሰዎች መልእክት ላይ የገለጥኳት እጅ አረፈች። እንግዲህ በረታሁ ብዬ አስባለሁ። ከዚያ በኋላ ግን በቃ የእርሱ 40 የእርሱ ሰልስት እያንዳንዱ በቤተ ክርስቲያናችን ያሉት የሚቆጠሩት ቀናት ሁሉ በወንጌል እንዲከናወኑ የዝማሬ አገልግሎት የሚሰጡ እናቴን እየመጡ እንዲያጽናኑልኝ በማድረግ ወደ ቤተ ክርስቲያን ሄጄ ከጉባኤ የሚወርዱ ወንድሞች እኛ ቤት ሀዘን አለ ብዬ አብሬ ተሳትኑና አጽናኑልኝ በማለት ገባሁበት።
ይህንን ሌሎችን የማጽናናት አገልግሎት ከእግዚአብሔር ጋር በበጎ ፈቃደኝነት ሲጀምሩ በመጀመሪያ የሄዱት ወዴት ነበር?
እኔ ይሄን እስኪለመድልኝ ትንሽ በራሴ ነው የቀጠልኩት። የመጀመሪያ 40ውን መርሃ ግብር ማዘጋጀት፣ የወንድሜን ተስካር ሐውልት ግሩም የሆነ ሐውልት ተሰርቶለት ነበር። ከቤቴ ነው የጀመረው። አይመረቅም ሐውልት አልኳቸው። ለምን? እኔ ለእግዚአብሔር ቃል ገብቻለሁ። ትምህርት ነው፣ ዝማሬ ነው የሚደረግለት። በቃ የእርሱ ነፍስ በዝማሬ ነው አልኩኝ። ከዛ እንግዲህ 40ውን፣ 80ውን፣ መንፈቁን፣ አመቱን እያልኩ ሰዎች እየመጡ ሲያዩ ሀዘን ሲደርስባቸው በቀጥታ እንደ ቅድስት እንዳንቺ አይነት ሀዘን እንዳንቺ አይነት ተስካር ቢሆንልን እያሉ ሲጠይቁኝ እንግዲህ እንዲህ እያልኩ ነው እየለመድኩ የመጣሁት። በዘመዶቼ በጓደኞቼ የተለያዩ አጋጣሚዎች ሲያጋጥሙ እንዲህ እያልኩ ነው የለመድን የመጣ ነው። በአብዛኛው ግን መንፈሳዊ ጽሁፎችን አጽፋለሁ። በእለቱ በራሪ ጽሁፎች ለሚመጡት ሀዘንተኞች እንዲደርሱ በማድረግ ነው ጀመርኩት።
እስካሁን እንግዲህ ለ10 ዓመታት ያህል ይህንን አገልግሎት እያካሄዱ ቆይተዋል። አሁን ላይ አገልግሎቱን እንዴት ነው እየሰጡ ያሉት?
በአብዛኛው ይሄንን አገልግሎት ወደ ሰንበቴ እያስገባሁት ነው ያለሁት። በአብዛኛውም በዚህ 10 አመት እግዚአብሔርን የማመሰግነውም በቃ አላማዬም አድርጌ ያስኩት ምንድነው፣ ገብቼ ነበር ሰንበቴ። ወንድሜም በዚያ ሰንበቴ እንዲገባ ጠይቄው አይ አልገባም ብሎ የነበረ እና ይሄንን የሰንበቴ አገልግሎት ሰዎች ሲያርፉ ከረፍታቸው ወዲያ ላለውም በመንፈሳዊ አገልግሎት እንዲሸኙ ያለነውም ደግሞ ቀሪዎቹ ደግሞ እየተማማርን ማለፍ አለብን ብዬ ስላሰብኩ ይሄንን አገልግሎት ይዤ በቀጥታ ወደ ሰንበቴ ነው የገባሁት። የሰዎቹን የህይወት ታሪክ ተቀብሎ ብሮሸሮች በማዘጋጀት ሰባኪያንን በመጋበዝ ሀዘኑ ከለቅሶ ይልቅ መንፈሳዊ ትምህርት የሚተላለፍለት እንዲሆን በማድረግ ነው። አሁን በአብዛኛው እንዲሰፋም እያደረግኩ ያለሁት በሰንበቴ ቤቶች ዙሪያ ነው።
የእርስዎ አገልግሎት በአብዛኛው የሚሰጠው በሰንበቴ ቤት ነው። ምእመኑ ሰንበቴ ቤትን ስለመጠቀም ያለው አስተሳሰብ ምን መምሰል አለበት ይላሉ? ምን አይነት መልክ መያዝ አለበት ይላሉ?
እንግዲህ ሰንበቴዎች ያው የቤተ ክርስቲያን አካል ናቸው። ቤተ ክርስቲያን የክርስቲያን ቤት እንደመሆኗ መጠን እግዚአብሔር ዘመናትን ዋጅቶ በምእመን ለምእመን የተዘጋጁ ምእመናን ከራሳቸው ገንዘባቸውን አውጥተው በቤተ ክርስቲያን ለትውልድ የሚቀመጥ ቅርስ ያስቀመጡበት ስለሆነ እነኛ አገልግሎቶች ደግሞ በሙሉ ጊዜ አገልግሎት መስጠት መቻል አለባቸው። ይህንን አገልግሎት እንዲያገኙ እንግዲህ በቤተ ክርስቲያን ያሉ የተለያዩ ክፍሎች ቅንጅት መፍጠር መቻል አለባቸው። ስለዚህ አሁን ይሄ ነገር ምንድነው እኔ የምለው የበለጠ ከቁሳዊ ልማት ይልቅ ሰው ላይ ትልቅ ልማት መስጠት የሚቻልበት እግዚአብሔር በዘመን ያዘጋጀው ተቋም ነውና ሰንበቴ አለኝ ማለት ሳይሆን እንግዲህ ምእመናን ማድረግ ያለባቸው ይሄንን በደንብ ምን ማለታችን ነው? ሰንበቴ አለኝ ስንል ሰንበቴ ጽዋ ስንጠጣ ምንድነው ያለው መንፈሳዊውንም ነገር ማለት ነው። በተለምዶ ምንድነው እዚህ እኛ አገር ላይ ኢትዮጵያውያን የለመድነው አንድ ተግባር አለ። አንድ ሰው በቤተ ክርስቲያን በውጭውም በሰፈርም በእድርም አንድ ሰው እድርም ዳኛ ነው፣ የዕቁብም ሰብሳቢ ነው። ደግሞ ቤተ ክርስቲያንም መጥቶ የሰንበቴም ይሄንን በተለይ በመንፈሳዊ በሰንበቴ ቤት ያሉ አባቶች አገልጋዮች ስርዓተ ቤተ ክርስቲያን ላይ የጠነከሩ እንዲሆኑ ማድረግ፣ አባላትም ደግሞ እንደው ሰንበቴን እንደ እቁብ ወይም እንደ እድር ክፍያ እየከፈሉ እየደረሱ መሄድ ሳይሆን በቃ መንፈሳዊ ጉዳያቸውን በዕለተ ሰንበት በዚያ በቤተ ክርስቲያን ባዘጋጁት ቤት ተገኝተው የማንን ጽዋ ነው የሚጠጡት፣ የማንን በረከት ነው በዚያ ቤት የሚያገኙት፣ ይህንን ሁሉ አይተው ይህንን በረከት ደግሞ እንደ ተቀበል ነው ከቅዱሳን ሐዋርያት የመጣ ስጦታችን ትውፊታችን መሆኑ ተጠብቆ እግዚአብሔር ይመስገን እኛ ጋር ደርሷል። በዚህ በሰንበቴ ቤት የተደራጀን አብዛኛዎቻችን እግዚአብሔር የራቅን ልጆቹን የሰበሰበበት ነው እላለሁ።
እርስዎ እንግዲህ ይህንን ሀዘንተኞችን የማጽናናት አገልግሎት የሚያካሂዱት የስብከተ ወንጌል አገልግሎት፣ የዝማሬ አገልግሎቶች በመስጠት ነው። ይህ አካሄድ ወይም ደግሞ ይህ አገልግሎት ምን ያህል ስኬታማ ሆኗል? እስካሁን ካሉት ልምድ እስቲ ያካፍሉን።
እኔ እግዚአብሔርን በጣም አመሰግነዋለሁ። እኔ ይሄም ስራ ይሄም አገልግሎት በእርግጠኝነት የምናገረው የኔም አይደለም የእግዚአብሔር ፈቃድ ነው ማለት እችላለሁኝ። እና በተለይ በአሁኑ ሰዓት ብዙ ሀዘንተኞች ጋራ ግንኙነት አለኝ። እንደውም የምታወቀው በዚህ ሳይሆን አይቀርም ብዬ አስባለሁኝ። የምሄደውም ከድሮም እኔ ለቅሶ ቤት ሲሄድ እንደ ሰው እንዲህ ሄጄ እጅ ነስቼ አልወጣም። በግድ ሀዘንተኛው ጋር እንደምንም ተቀምጬ አንድ ነገር ብዬ ለመውጣት እጓጓለሁ እላለሁኝም። አሁን ግን በየለቅሶ ቤቱ በሰልስት ዕለት፣ በምሽት ዕለት ምሽት ላይ መምህራንን ይዞ በመገኘት፣ ዘማሪያንን ይዞ በመገኘት መዝሙራትን ለዚያ ለለቅሶ ለዚያ ለሀዘንተኛ ተስማሚ ብዙዎችም እናቶቻችን አብረዋቸው ሊሏቸው የሚችሉ ዝማሬዎችን ማርያም ሀዘነ ልቦና ታቀልል የምትለዋን ይዘን እየሄድን እንዲጽናኑ አብረውን እንዲዘምሩ በመስጠት እንዲህ እያልን ነው እንግዲህ የሄድንባቸው። እና ሀዘንተኞቹ እጅግ ለውጥ አላቸው። ከዚያ በኋላ የማይባቸው በህይወታቸው ብዙ መልካም ነገር አያለሁኝ። እግዚአብሔር ይመስገን እንግዲህ አጽናኙ እርሱ ስለሆነ እያጽናናቸው ነው ማለት ይችላሉ።
በዚህ አገልግሎት ውስጥ በነበሩበት በእነዚህ በርካታ ዓመታት ምን ለየት ያለ አጋጣሚ ገጥሞታል?
እንግዲህ እኔ እንደው በዚህ ዙሪያ ከ100 በላይ ነው። እኔ አንድ ጊዜ ምን አደረግኩኝ፣ ብዙዎቹን ሰዎች አንድ ላይ list አዘጋጅቼ የሁሉም ቤተሰብ ጠርቼ መንፈሳዊ መርሃ ግብር ተዘጋጅቶ እስቲ ሙታኖቻችንን እናስባቸው ብዬ ጠራሁበታል። ግን በአብዛኛው ባለፈው አመት ከአንድ አመት በፊት እዚህ ወደ ጎንደር ለጥምቀት በዓልና ቤተሰቦቻቸውን ለመጎብኘት ሲሄዱ ወደ በዚህ በስካይ ባስ አደጋ 45 ወገኖች አርፈው ነበርና እዛ ቤት ላይ ያለው እዚያን ቤተሰብ በማጽናናት ዙሪያ በተለይም ሁለት ወጣቶች መሐንዲሶች ሙሽርነታቸውን በፈጸሙ ማለት ያው የምድራዊ እንትን በፈጸሙ ወደ ሰማያዊ የሄዱት በ2 ወር ጊዜ ውስጥ ነበርና ህዳር 8 ተጋብተው ጥር 8 ነበርና ያረፉት። በጣም የሚያሳዝን ሀዘን ነው። በተለይ እናታቸው የሙሽሪት እናት እጅግ ተጎድታ ነበርና በእርሷ ዙሪያ እየተመላለስን የሰራ ነው። እርሷ ህይወት ላይ ትንሽ ለውጥ ማየቴ እጅግ ደስ ይለኛል። በሌሎችም እንዲሁ ልጆቻቸውን ሳያስቡ ያጡ እናቶች ምክራችንን ሰምተው እግዚአብሔርን አድምጠው የሚጠቅማቸው ለልጆቻቸው ከዚህ በኋላ ጸሎት መሆኑን እየነገርናቸው እናቶች ወደ ንስሐ ህይወት፣ አባቶች ምን እናርግም ይሉኛል። ንስሐ ግቡ፣ ለልጆቻችሁ ከልብ ጸልዩ፣ እግዚአብሔር የወላጆችን ልመና ሰምቶ እነኚህን ልጆች በእቅፉ ያደርጋል። ገና ስለሆነ ዕለተ ምጽአቱ ከዚያ ወዲህ በጸሎት ማሰብ ጥሩ ነው በሚል ወላጆች በንስሐ ህይወት እየተመለሱ ለልጆቻቸው እየጸለዩ ጥሩ ውጤት አለው ብዬ አስባለሁ።
በሀገራችን ባህል እንግዲህ ሀዘናችንም ደስታችንም ብዙውን ጊዜ ከስጋዊ ምግብ ጋር ወይም ደግሞ ከድግስ ጋር በጥብቅ የተያያዘ ነው። እርስዎ ደግሞ ባልተለመደ መልኩ በዚህ ሰዓት ላይ የሚያስፈልገው መንፈሳዊ ምግብ ነው ብለው ነው የተነሱት። ይህንን የእርስዎን አገልግሎት የሚጋፋ አጋጣሚ ገጥሞት አያውቁም?
መጥፎ ጎን አልለውም፣ ያለመዘጋጀት ችግር። ለምሳሌ ምንድነው ከኔ ጋር የሚገናኙት የሟች ወንድሞች ሊሆኑ ይችላሉ፣ እህቶች ሊሆኑ ይችላሉ። ድግሱን ደግሞ የሚደግሱት ልጆች ሊሆኑ ይችላሉ። እነኚህ ባዩት እንደ ወይዘሮ ቅድስት ብለው ወይ ሰንበቴንም ደግሞ ተከራይተው፣ እኔም ደግሞ ሰንበቴን እንዳስገዳጅ የጣልኩት ምንድን ነው፣ ሰንበቴው በልቶ ጠጥቶ የሚወጣበት አይደለም፣ ሰዎች ተጽናንተው የሚወጡበት ነው ብዬ ስለምል በዚህ አጋጣሚ አንድ ጊዜ መልካም እናት አርፈው ታሪካቸውንም ስንሰማ እጅግ ጓጉቼ ስነ ግጥምም አዘጋጅቼ በዚህ እናት ብሮሸርም አዘጋጅቼ አቅርቤ ከልጆቻቸው ግን ምንድነው ልጆቹ ደግሞ ያሰቡት የሚመጡትን እንግዶች በጣም ለየት ያለ መስተንግዶ አዘጋጅተውላቸው ነበር። እንዲያውም ከቀዝቃዛው መጠጥ ባሻገር ትኩስ ቡና፣ ትኩስ ይሄን ሁሉ ነገር እነርሱ የሚያስቡት እንግዳው የመጣው የጣፈጠውን ምግብ በልቶ የጣፈጠውን መጠጥ ጠጥቶ መሄዱ ነው። እኛ ደግሞ ስናየው ሰው በጣም የሚማርክ ስለነበረ መንፈሳዊውን ማዕድ ተመግቦ የነፍስ ትምህርት አግኝቶ እንዲሄድ ስለነበረ እንግዲህ በሁለት ስጋና ነፍስ እዚያ ጋር እየተቃዋወሙ እኛ መንፈሳዊው ማዕድ በልቶ እንዲሄድልን ስንጓጓ፣ እነርሱ ደግሞ ስጋዊውን ማዕድ ለማድረግ ሲሉ አንድ የሆነ ለየት ያለ ገጠመኝ አጋጥሞኛል። ከዚያም በኋላ በስልክ ተደውሎልኝም እንዲያው በገዛ ድግሴ አንቺ በጣም ቀለድሽበት እንግዶቼንም፣ ምክንያቱም በትምህርት ውስጥም አባታችን ሲያዩት የሰጡት ምሳሌ ትንሽ ከበድ ያለ ነበር። እንዲያው መረር ያለ ተግሳጻዊ ትምህርት አስተማሩና ሁሉ መልካም ትምህርት ሆኖ ሳለ የእናታችንን ሕይወት የዳሰሰ በጎ ነገር ተናግሮ ሳለ መቼም እንግዲህ በጎ መንፈስ ባለበት ክፉም አብሮ ስላለ ቶሎ pick ያደረጉት ያችን የምሳሌዋን ነገር ሆነና እንደው እየተቀባበሉ በስልክ ሲነግሩኝ እኔም የልቤ ደርሶ ስለነበረ ቻል አድርጌ ቁጣዬንም ተቀብዬ እህቶቼ አይዟችሁ ግድ የለም እኔ እናታችሁን በጎነት አይቼ ነው ይቅርታ። እንዴ በገዛ ድግሴ በገዛ ገንዘቤ፣ አዎ ይቅርታ። እኔ ደግሞ የጓጓሁት የእናታችሁና የቤተ ክርስቲያኑ ግንኙነት ፍቅር ስለያዘኝ ነው ብዬ በይቅርታ ያለፍኩት ገጠመኛል።
መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ። ወጽድቀከኒ በማኅበረ ቅዱሳን